ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ጥር 27 2017 ዓ.ም ዕለታዊ ሁለተኛ መርሃ ግብር መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ስትቆዩ የተለያዩ መረጃዎችን ትሰማላችሁ፣ የግንባር መረጃዎችን ትሰማላችሁ። ፋኖ ትልቅ የተባለ ኦፕሬሽን አክሽፌያለሁ ብሏል። ከዚህ ጋር ዝርዝር መረጃ ይዣለሁ። እንደዚሁም ደግሞ በጎንደር በነበረ ስብሰባ ጀኔራሉ ዩኒቨርሲቲው ለሚሊሻ ዩኒፎርም እንዲያሰፋ ብለዋል። ሚሊሻ ደግሞ አይታመንም ብለዋል። የኦህዴድ ጀኔራሎች መሳሪያ ከታጠቀ አይታመንም ብለዋል። ከዚህ ጋር በተያያዘ ዝርዝር መረጃዎች አሉኝ። እንደዚሁም ደግሞ ወደ አማራ ክልል የግንባር መረጃዎች እንደተለመደው በቅደም ተከተል ይዣለሁ። እነዚህ መረጃዎች ወደ ኋላ አደርሳችኋለሁ። ከዛ ቀደም ብሎ ግን ከላካችኋቸው መልእክቶች መካከል አንዱን ላቅርብ። በተለይ ድምፅ መሆን ይገባል በሚል ከላካችሁልኝ መካከል ሰላም በለጠ፣ እንዴት ነህ? ይህንን ዘግናኝ ግፍ ህዝብ ይወቀው፣ በሚዲያችሁ ሁሉ አስተላልፉልን። ሰነድም ይሁን ፍትህ ግን ከእግዚአብሔር ነው። በግፍ የተገደሉ ወንድሞቹን አዝኖ አፈር የማልበስ የማይቻልበት ጊዜ ላይ ደርሰናል ይላል። እንግዲህ በአማራ ክልል በተለያዩ አካባቢዎች ያለውን አጠቃላይ ሁኔታ በተመለከተና በንጹሐን ላይ የሚፈጸሙ ግፍና ሰቆቃዎችን በተመለከተ ከደረሱ መልእክቶች መካከል ጥር 23 እስከ 24 በሜጫ ወረዳ እናሸንፋለን ቀበሌ ልዩ ስሙ ሸሸርጎጥ ስድስት የቤተሰብ አባላት በግብርና ስራቸው ላይ የነበሩና ሌሎች ደግሞ በሀዘን ላይ ድንኳን ውስጥ ተቀምጠው የነበሩ በግፍ ተረሽነዋል ብሏል። እንግዲህ መልእክት ያደረሰኝ ተመስገን አለሙ ሞላ እድሜው 26 የሆነ፣ ጥሩ እየጠጋ ሞላ እድሜው 24 የሆነ፣ ምስጋናው ፈጠነ ወጣት፣ በቀለ ዘመነ ወጣት በጥር 23 በግፍ ሲረሸኑ፣ አምስተኛ ቶጎሹ ይሁኔ ልጅ አለም ጥር 24 2017 ከቀኑ 9 ሰዓት ህዝብና ልጆቹን አልቅሶ እንዳይቀብር ሲያንገላቱት ቆይተው ጥር 24 ከሩቅ ለቀብር መጥቶ የወንድሞቹን ሀዘን ድንኳን ላይ ተቀምጦ እያለ በግፍ በዱላ ሲደበድቡ ቆይተው ባካችሁ ተውን ሀዘንተኞች ነን እያለ ቢማጸንም ደምህን ነው እንጂ ያንተን ጠላ ማን ይጠጣል በማለት በሀዘንተኛው ፊት የስድስት ልጆች አባት የ59 ዓመት አዛውንት በአሰቃቂ ሁኔታ በጥይት ተረሽኗል ብሏል። በወቅቱም እንግዲህ በተለያዩ መንገዶች ዘገባዎች ተሰሩ ቢሆንም ይኸው የህዝብ ድምፅ የህዝብ ሰቆቃ የሚለው መልእክት ተላልፏል። በተለያዩ አካባቢዎች ያሉትን መልእክቶች ስለምታደርሱ በእጅጉ አመሰግናለሁ። ካደረሳችሁኝ መልእክቶች መካከል በተለይ በሚዲያው ላይ ያሉን አስተያየቶች ጠንከር ያሉ በርከት ያሉ አስተያየቶችን ተመልክቻለሁ። አመሰግናለሁ። አሁንም አስተያየቶቻችሁ አይለዩኝ። ወደ አሁን ከማቀርብላችሁ መረጃዎች በተለይ የኦህዴድ እና የኬንያን ጉዳይ የተመለከተ እንደዚሁም ደግሞ በአጠቃላይ የደህንነት መስሪያ ቤቱና የኢትዮጵያ አጠቃላይ ሁኔታን በተመለከተ ግልጽ የሆነ ስዕል የሚሰጥ መረጃ ነው። ሰሞኑን እንግዲህ በተለያዩ የምስራቅ አፍሪካ ሀገራት የብሔራዊ መረጃና ደህንነት ዳይሬክተር አምባሳደር ሬድዋን ሁሴን ተንቀሳቅሶ ተመልሷል። ጅቡቲ፣ ናይሮቢ፣ ኡጋንዳ እና በሌሎቹ ሀገራት። ይህንን ተከትሎ በኢትዮጵያ ድንበር አካባቢ ጎረቤት ሀገራት እየዘለቁ ጥቃት እየፈጸሙ ነው የሚገኘው። ሰሞኑን በአፋር የነበረውን የጅቡቲ የአየር ኃይል ጥቃት በተመለከተ ያው በተደጋጋሚ ዝርዝር መረጃዎችን የአፋር ልሂቃንን ጭምር በማናገር መረጃ አድርሻችኋለሁ። ዛሬ ደግሞ የኦነግንና የኬንያን ፖሊስ የሚያወዛግበው ዘገባ እንዲሁም ደግሞ ዛሬ በተለይ ብዙ የሀገር ውስጥ ሚዲያዎች ይዘውት የወጡት ዘገባ ባለፈው ሬድዋን ሁሴን ወደ ናይሮቢ ሄደው ከተነጋገሩ በኋላ ከኬንያ ፖሊስ ጋር በብሔራዊ በደህንነት በሽብርተኝነት የጋራ ግብረ ኃይል አቋቁመን እንሰራለን የሚለው ፕሮጀክት አካል እንደሆነ ነው መረጃዎቹ የሚያሳዩት። ይሄ ከጎረቤት ሀገራት ጋር ያለው ሁኔታ በተመለከተ በዚህ ጉዳይ ላይ በተለይ የኬንያ ፖሊስ መግለጫ ሰጥቷል። ለኬንያ ፖሊስም ኦነግ ምላሽ ሰጥቷል። በነገራችን ላይ ኦነግ የሰጠው ምላሽ በፖለቲካ ደረጃ በዓለም አቀፍ ደረጃ ያደገ የሚባል press release ወይም ደግሞ ጋዜጣዊ መግለጫ ነው። በጣም የሚገርም መግለጫ ነው። ከመግለጫዎቹ መካከል የተወሰኑትን ነጥቦች ወደ እናንተ አደርሳለሁ። ከዛ በፊት ግን የኬንያ ፖሊስ ከእነ አምባሳደር ሬድዋን ሁሴን ጋር በተነጋገረው መሰረት ዘመቻ መጀመሩን ነው የገለጸው። ኬንያ የኦሮሞ ነጻነት ሰራዊት ላይ ዘመቻ መጀመሯን ገልጻለች ነው የሚለው ዘገባው። የኬንያ ፖሊስ ኃላፊ ማርሳቤት እና አሲዮሎ በተባሉ ቦታዎች በኦነግ ሰራዊት ላይ ዘመቻ መጀመሩን ገልጿል። ትናንት ነው ይህንን ይፋ ያደረገው። ልዩ የተባለው የደህንነት ዘመቻ ድንበር ዘለል ወንጀሎችን በሚፈጽሙ ኦነግ ላይ የተከፈተ ዘመቻ እንደሆነ የኬንያ ብሔራዊ ፖሊስ አዛዥ ገልጸዋል። በተለይ ሶሎሎ፣ ሞያሌ፣ ሰሜን ሆር፣ መርቲ አካባቢዎች የመሸጉ ኦነግ ታጣቂዎች በህገወጥ ድርጊቶች ሲሳተፉ በመገኘታቸው ነው ጥቃት ተከፈተባቸው ብሏል ፖሊስ። በአደንዛዥ ዕፅ ዝውውር፣ በኮንትሮባንድ፣ በህገወጥ ማዕድን ንግድ፣ የጎሳ ግጭት፣ በሰዎች እገታና በህገወጥ የገንዘብ ዝውውር የሚጠረጠሩ ስለሆኑ እርምጃውን እየወሰድኩ ነው ሲል ገልጿል። በዚህ ጉዳይ ላይ የኬንያ ፖሊስ ጨምሮም በ2005 እንግዲህ ከ20 ዓመት በፊት ቱርቢ በተባለ ቦታ በተፈጸመ የኬንያውያን አሰቃቂ ጭፍጨፋ ላይ ኦነግ እጁ እንዳለበት ገልጿል። ኦነግ ለዚህ ምላሽ ሰጥቷል። ኦነግ በሰጠው ምላሽ በኬንያ ድንበር ለሚደረገው ህገወጥ ወንጀሎች የመቆጣጠር ስራ ከኬንያ ጋር በትብብር እሰራለሁ ሲል ነው እንግዲህ የመጀመሪያው የዲፕሎማሲያዊ ይዘት የተላበሰ መግለጫ ያሰፈረው። በሰዎች፣ በጦር መሳሪያ፣ በማዕድናት፣ ህገወጥ አደንዛዥ እጽ ዝውውር የኢትዮጵያ ደህንነት ባለስልጣናት ተጠያቂ ናቸው ብሏል ኦነግ። በዚህም የሚሳተፉትን ያውቃቸዋለሁ ብሏል። የኢትዮጵያ ፖሊስ፣ የኢትዮጵያ ደህንነት ባለስልጣናት በኢትዮጵያ ደህንነት ባለስልጣናት የኬንያ ደህንነት ባለስልጣናት በኢትዮጵያ የፖሊስና የደህንነት ባለስልጣናት እንዳይታለሉም ለኬንያውያን ኦነግ ጥሪ አቅርቧል። በማንኛውም አጋጣሚ የኦነግ ሰራዊት በዚህ ህገወጥ ድርጊት የተሳተፈ እንደሆነ እርምጃ ወስዳለሁ እኔ ራሴ ነው ያለው ኦነግ። ኦነግ ጨምሮም በደቡብ ግንባር በሱ አደረጃጀት የደቡብ እዝ እስከ ኬንያ ድንበር 95%ቱን ተቆጣጥረናል። 5% የሚሆነውን ደግሞ የታውነው ለኬንያ ሉዓላዊ ግዛት ብለን ነው። በድንበር አካባቢ በዚህን ያክል ቁጥጥር ይህን ያክል 95% ተቆጣጥረናል ነው የሚለው ኦነግ። የቦረና ጎሳዎችንና ሌሎች የኬንያ ጎሳዎችን ደህንነት እንጠብቃለን ብሏል። እንግዲህ እዚህ ላይ ያው የቦረና ጎሳዎች በኬንያ ውስጥም ይገኛሉ። ከዚህ ጋር የተያያዘ ጉዳይ ነው። ይሄ እንግዲህ በአፍሪካ ቀንድ በልዩ ሁኔታ ሊታይ የሚገባው ነው። በተለይ አብይ አህመድ ከመጣ በኋላ የኬንያና አሁን ያለው የኦህዴድ መንግስት የመጀመሪያዎቹ ዙር አካባቢ የነበረው ልዩነት የመጣው ከዚህ ነው። ኦህዴድ ብልጽግና ካለው ተስፋፊነት አንጻር እዚህ አካባቢ የሚገኙ በኬንያ ውስጥ የሚገኙ የቦረና ጎሳዎችን ወደ እናት ጎሳቸው ይቀላቀላሉ የሚል እንቅስቃሴ ነበረ። ይሄ ለኬንያ ስጋት ነበረ። በዚህ ምክንያት ለተወሰኑ ጊዜያት ዲፕሎማሲውም ሻክሮ ነበር። አሁን ይሄ እንግዲህ በሁለት አቅጣጫ የሚመራው የኦህዴድ ፖለቲካ አንዱ በመደበኛ የመንግስት መዋቅር፣ ሌላው ደግሞ እንደዚሁ በኢ መደበኛ እንቅስቃሴ እየተጠቀመ የኦሮሞ ጥቅም በጋራ እንሰራለን በሚለው የቦረና ጎሳዎችን ጉዳይ ደህንነት እንጠብቃለን ሲል ኦነግ ምን ማለቱ ነው? ያው እንግዲህ ይህንን ለተዛማጅ እንዲሁም ደግሞ ለድንበር ተሻጋሪ የፖለቲካ ተንታኞች የሚታው ጉዳይ ቢሆንም ጉዳዩ ግን በቀላል የሚታይ አይደለም። በውስጥም በውጭም ኦህዴድ ብልጽግና ከግዛት ማስፋት ግዛት ከመንጠቅ ጋር ጠዋት እንኳ በነበረው መረጃ በመተከል ቀጠና ሁለት ትልልቅ ተግባራትን እየሰሩ ነው። በጸጥታ አስከባሪ ስም ከኦሮሚያ ክልል ወደ መተከል ፓዊ ሰዎችን እያመጡ እስከ ወንበር ማድረስ ባለው የጎጃም ቆላማ አካባቢ ያለው ህዝብ ወደ ኦሮሚያ ክልል የክልል ጥያቄ እንዲሁም የማንነት ጥያቄ እንዲጠይቅ እንቅስቃሴዎችን መጀመራቸው እንዲሁም ደግሞ ይህንን ስራ አማራው እንዳያስተጓጉል በዛ አካባቢ የሚኖረውን አማራ በሌሎች ታጣቂዎች busy እንዲሆን የማድረግ ስራዎችን እየሰሩ መሆናቸውን በጠዋቱ መረጃ አድርሻችሁ ነበር። የኦነግም ከዚህ ጋር ሊያያዝ የሚችል ነው። ወደ መረጃው ሲሄድ የኢትዮጵያ መንግስት በሀገር ውስጥ ጦርነት ጎረቤት ሀገራትን እየጋበዘ በጦርነት ውስጥ ተሳታፊ እንዲሆኑ ያደርጋሉ ብሏል ኦነግ። በዚህም ኬንያ ከዚህ አገር ውስጥ ጦርነት ራሷን ነፃና ገለልተኛ እንድታደርግ ኦነግ ጠይቋል። እንግዲህ ያው እንደሚታወቀው በኢትዮጵያ ሀገር ውስጥ ጦርነት የማይሳተፍ ሀገር የለም። ከአሁን በፊት በነበረው የሰሜን ጦርነት የኤርትራ፣ የሱዳን እንዲሁም ደግሞ የአረብ ኤሚሬትስ ተሳትፎ ይታወቃል። አሁን ደግሞ በጅቡቲ በኩል የአፋር ፋሩድ ተብሎ የሚጠራው ነፃ አውጪ ግንባር አለ። በዚህ አማጺ ቡድን ላይ ደግሞ ጅቡቲ ገብታ በዚህ ጦርነት እንድትሳተፍና የራሷ እርምጃ እንድትወስድ እነ ሬድዋን ሁሴን የሰጡት ፍቃድ ነው። አሁንም ኬንያ እንግዲህ በዚህ በኢትዮጵያ ደቡባዊ ጫፍ እንዲሁም ደግሞ በኬንያ ሰሜናዊ ጫፍ ባሉ ቀጠናዎች ዘልቃ እንድትገባ የተሰጠ ፈቃድ ስለመሆኑ አሁን ከአጠቃላይ ግንኙነቶቹና ስምምነቶቹ መረዳት ይቻላል። አምባሳደር ሬድዋን ሁሴን ወደ ኡጋንዳ በመጡበት ጊዜ እንደዚሁ እንግዲህ በኡጋንዳም እንደዚህ ተመሳሳይ ብሔራዊ ጉዳዮች ላይ እና የጋራ ጸረ ሽብር ዘመቻዎችን እንሰራለን ብለዋል። በዚህ በኡጋንዳ የሚገኙ ስደተኞች ጋር የተያያዘ ጉዳይ እንደሆነ እንግዲህ ውስጥ አዋቂ ምንጮችን በተደጋጋሚ ሲገልጹ ነው የቆዩት። ወደ የቦረና ጉዳይ ከተነሳ አንድ መረጃ ልጨምራችሁና ወደምትጠብቋቸው መረጃዎች እመለሳለሁ። የቦረና እና የጉጂ ጉዳይ ካነሳን ጉጂ አካባቢ የደረሰ አደጋ አለ። አሳዛኝ ነው። ማዕድን በባህላዊ መንገድ ማዕድን በማውጣት ላይ የነበሩ 8 ሰዎች አፈር ተደርምሶባቸው ሕይወታቸው አልፏል። ሰባቦሩ ወረዳ ቃቲቻ ተብሎ በሚጠራ ቀበሌ ነው ወርቅ እያወጡ በነበረበት ጊዜ ትናንትና 9 ሰዓት ከቀኑ አፈር ተደርምሶባቸው ሕይወታቸው ያለፈው። የአደጋ ጊዜ ሰራተኞች የሰዎችን አስክሬን ዛሬ አውጥተው መጨረሳቸውንና ቤተሰቦቻቸው ያልተገኙ አስክሬኖች በመንግስት በፖሊስ እጅ እንደሚገኙ ነው የተገለጸው። በዚሁ አንድ የማስታወቂያ ወይ ደግሞ የጥሪ ዘገባ ላድርሳችሁ። ሰሞኑ እንግዲህ ባህር ዳር በአሰቃቂ ሁኔታ የተገደለው የዶክተር አንዱዓለም ጉዳይ በተመለከተ ያው በዚህ ጉዳይ ያላዘነ እንዲሁም ደግሞ በዚህ ጉዳይ ላይ ቁጭት ያልተሰማው የለም። አንድ ሰው አይደለም። አንዱዓለም በግለሰብ ደረጃ አንድ ነው። ሆኖም ደግሞ በተለይ በሱ ሙያ ደረጃ በሚሊዮን የሚቆጠር ሕዝብ አንድ sub specialist ዶክተር በሚደርስበት ሀገር ላይ ይህን ያክል እውቀት ያለው የሕክምና ባለሙያ ሲሞት በርካታ በሽተኞች ናቸው የሞቱት። በ ratio ሲታይ እንኳ ከ150 ሺህ ሕዝብ በላይ ነው እንግዲህ በዚህ ሕክምና ሙያ እንኳ አንድ ሰው በ ratio የሚደርሰው። ስለዚህ 150 ሺህ ሰው የሚገመት ሰው ቀጥታ ህይወት ግንኙነት ያለው ዶክተር ነው የሞተው። ከዚህ ጋር በተያያዘ የባህር ዳር ዩኒቨርሲቲ ለቤተሰቦቹ ድጋፍ እንዲሆን በሚል ደብዳቤ አሰራጭቷል። ዩኒቨርሲቲው ባሰራጨው ደብዳቤ ላይ ለቤተሰቦቹ እገዛ እና እሱን የተመለከቱ ስራዎችን ለመስራት ኮሚቴ ተቋቁሞ የጋራ የባንክ ሂሳብ አካውንት ተከፍቷል ብሏል። በዚህ መሰረት ዶክተር ኃይለማርያም አወቀ፣ ዶክተር አምሳሉ ወርቁ፣ ዶክተር መኳንንት ይመር በጋራ በከፈቱት የኢትዮጵያ ንግድ ባንክ ምናልባት ድጋፍ ማድረግ የምትፈልጉ አድማጭ ተመልካቾች ካላችሁ ማስታወሻ ይዛችሁ ቁጥሩን ያዙ። 1676 116 978 ደግመዋለሁ፣ 1676 116 978 የኢትዮጵያ ንግድ ባንክ ቅርንጫፍ ገንዘብ ገቢ ማድረግ ትችላላችሁ። እንግዲህ በግፍ ለተገደለው ሐኪም ቤተሰቦች ተብሏል። ወደ ትግራይ ብልጽግና የተመለከተም እንደዚሁ አንድ መረጃ ላድርሳችሁ። የትግራይ መረጃዎችን እያበዛህ ነው የሚሉ አስተያየቶችን እመለከታለሁ። ሆኖም አሁንም በኢትዮጵያ ፖለቲካ ውስጥ በቀጥታም ሆነ በተዘዋዋሪ ቀላል የማይባል ሚና ያለው ህወሓት ነው። ህወሓት ደግሞ በተጻራሪ የህዝብ ጥያቄዎች ላይ ያለው መሰረታዊ የፖለቲካ ፍላጎት ይታወቃል። አሁን ደግሞ የተለያዩ አጋጣሚዎችን በመጠቀም አሁን ወደ ጦርነት ዝግጅት እያደረገ ነው የሚገኘው። እንግዲህ ይህንን በተመለከተ አስተያየት ሰጪዎች እየራሳቸው ፍላጎት እንዳላቸው እረዳለሁ። ለማንኛውም የትግራይ ብልጽግና ገጾች ነው ያልኩት በደንብ ያዙ። ጌታቸው ረዳን እየወቀሱ እየገፋፉ ነው የሚገኙት። ጌታቸው ረዳ አቅመቢስ ነው፣ ቆፍጠን ብሎ እርምጃ መውሰድ አልቻለም ሲሉ ይወቅሱታል። ከዛቻ ከፉከራ ያለፈ አንድም ነገር ማድረግ አልቻለም። በዚህ ምክንያት አብዛኛው ነገር ከቁጥጥር ውጭ ነው ይላሉ። በዚህም መቀሌ የሾመው ከንቲባ እንኳ ቢሮ ገብቶ ስራ መስራት እንዳይችል ሲደረግ ምንም ማድረግ አልቻለም ጌታቸው ረዳ ብለው ጌታቸውን ይገፋፋሉ። ቀጥለውም ቢሮው በታደሰ ወረደ የጸጥታ ኃይሎች እንደተያዘ ነው የከንቲባው ቢሮ። ስለዚህ ቆፍጠን ብሎ እርምጃ ይውሰድ እያሉ ነው የሚገኙት የብልጽግና ገጾች። ምን እያሉ ነው የሚለው ያው እንግዲህ ከዚህ ጀርባ ጌታቸው ረዳ ወደ እርምጃ ቢጀምር ትናንትና አብይ አህመድ ደብዳቤ ጽፏል። ይህንን ተከትሎ በአካባቢው ሊነሳ ይችላል። የትግራይ ብልጽግና ገጾች ጌታቸውን እርምጃ እንዲወስድ የሚገፋፉት በዚህ መንገድ ሊሆን ይችላል። ጌታቸው እርምጃ ያልወሰደው ምን ሆኖ ነው የሚለው ጉዳይ ሲታይ ደግሞ የአቅም እና የሁኔታዎች አጠቃላይ ጉዳይ ነው። በነገራችን ላይ ይህ ሁሉ መካረርም ቢኖር ትግራይ ውስጥ ያለው ፖለቲካ ሊመሰገን የሚገባው ነው። ሌላ አካባቢ ልዩነትን መፍታት አቅቶት በጥይት ከዛም ባለፈ በመጠፋፋት ላይ ሲመሰረት፣ ትግራይ ውስጥ ግን አሁን ቀበሌዎችን ለይተው እንኳ ቀበሌዎችን መቀሌ ከተማ ውስጥ የነጌታቸው ቡድን የማይንቀሳቀስባቸው የነደብረጽዮን ቡድን የማይንቀሳቀስባቸው ቦታዎች ተብለው ተለይተው እንኳ እስካሁን ከዛ ያለፈ ችግር አልተፈጠረም። ይሄ አንዱ የሚታይ ቢሆንም ግን ስር የሰደደ የስልጣን ሽኩቻ ከወንጀል ለማምለጥ የሚደረጉ ጉዳዮች ግን አሁንም ህዝቡን ስጋት ላይ ጥለውታል። ሌላውም እንግዲህ የፖለቲካ ጉዳይን በዚህ መንገድ ችግርን ማቻቻል እንደሚቻል መገንዘብ ይኖርበታል። ያው እርግጥ መጠፋፋት የለም እያልኩ አይደለም። በትግራይ ፖለቲካ ውስጥም ህወሓት አራት የትጥቅ ድርጅቶችን አጥፍቶ ነው ራሱ ወደፊት እየመጣው፣ የሚቃወሙትንም በሙሉ ደብዛቸውን አጥፍቷል። ሆኖም ደግሞ በህወሓት በራሱ በፖለቲካ ሽኩቻ ውስጥ ግን ከ1993 ከ1977 የህንፍሾች ጀምሮ በመልካም የሚወሰዱ አሉት። እርስ በርስ የይቅርታ ጊዜ በመስጠት ችግሩን ለመፍታት ሽማግሌ በማቋቋም እንዲሁም ደግሞ አብሮ በመስራት በኩል ጥሩ የሚባሉ ባህሪያት አሉት። ሌላው ይህንን ሊወስድ ይገባል። በሚዲያ አካባቢን ጠቅሶ መስደብ፣ ግለሰብን ጠቅሶ መስደብ ይሄ ማንም እንደማይጠቅም ከህወሓት ትምህርት ሊወሰድ ይገባል። ግን አጠቃላይ የህወሓት ብሔርተኝነት ግን ውሎ አድሮ ግን ችግር ውስጥ የገባ መሆኑ ደግሞ በሌላ በኩል ባሉታዊ ሊጠቀስ የሚገባው ነው። ወደ መረጃዎቹ እቀጥላለሁ። ወደ አፋር ቀጠና ፖለቲካ ሰሞኑን እንግዲህ እየተጋጋለ የመጣው በተለይ በአዲስ አበባ የኤርትራ ሰማያዊ አብዮት ስብሰባ ከተደረገ በኋላ የኤርትራ መንግስት የሚቃወመው ስብሰባ በተለይ የኤርትራ አፋር ብሔራዊ ኮንግረስ የሚባለው ድርጅት ትግል አድርጋለሁ በአፋር ቀጠና ብሏል።
ከዚህ ጉዳይ ጋር በተያያዘ ይሁን በሌላ ጉዳይ ያልታሰበ ድንገተኛ ጉብኝት ዛሬ ኢሳያስ አፈወርቂ በአሰብ ማድረጋቸውን የኢትዮ ፎከስ የአፋር አካባቢ የመረጃ ምንጮች ገልጸዋል። ኢሳያስ አፈወርቂ አፋር ገብተው ከአፋር የሀገር ሽማግሌዎች ጋር ስብሰባ አድርገዋል። በአጠቃላይ ያለውንም ሁኔታ በተለይ ከኢትዮጵያ አንጻር የሚኖረውን ስጋትም እንደዚሁ አንስተውላቸዋል ተብሏል። አፋሮቹ ስጋቱን በፕሬዚዳንቱ ልክ አላዩትም፣ እንደውም የተቃወሙ አሉ። ይህም በመቃወማቸው እንደዚሁ እንግዲህ የታሰሩ አሉ ሲሉ ነው የአፋር ምንጮች እየገለጹት። ይህ እንግዲህ ያልተለመደና ድንገተኛ ጉብኝት ነው የተባለው የአሰብ ጉብኝት በተለይ በአዲስ አበባ የኤርትራ መንግስት የሚቃወሙት በኢትዮጵያ መንግስት የሚደገፉት እነ ብርጌድ ንሓመዱ ወይ ደግሞ ሰማያዊ አብዮት እንቅስቃሴ ካደረጉ በኋላ የተደረገ ጉብኝት ነው። በአፋር በኩል ነው የኤርትራ አፋር ብሔራዊ ኮንግረስ የትጥቅ ትግል እያደረኩ ነው ያለው። እንግዲህ በዚህ በአፍሪካ ቀንድ ካሉ ውጥረቶች አንዱ ነው። ወደ መረጃዎቹ ስቀጥል ወደ አማራ ክልል የሚወስዱ መረጃዎች ላስከትል። ዛሬ በባህር ዳር በምክር ቤት ቋሚ በተለይ የሕግና ፍትህ የአስተዳደር ጉዳዮች ቋሚ ኮሚቴ ከክልሉ የሚሊሻ የፖሊስ ኃላፊዎች ጋር ተነጋግሯል። በዚህ ንግግራቸው ላይ የተነሱ አንዳንድ ጉዳዮች አሉ። ለአድማጭ ተመልካች እንግዲህ ያው አጠቃላይ ሁኔታውን ግምት እንድትወስዱ የተነሱ ጉዳዮች ምንድናቸው የሚለውን መረጃ ላድርሳችሁ። ኮሎኔል ግርማ ገሰሰ የአማራ ሚሊሻ ጽሕፈት ቤት ኃላፊ እና እንዲሁም ደግሞ የጀኔራል አበባው ቀኝ እጅ እንዲሁም ደግሞ የአንድ መንደርም ሰዎች ናቸው። የቤተሰብ ዝምድናም አላቸው። በአጠቃላይ እንግዲህ በመከላከያ በኩል አማራውን ወክሎ ጀኔራል አበባው፣ በሚሊሻ በኩል ደግሞ ሚሊሻውን ወክሎ ይሄ ሰውዬ ነው ከፍተኛ ሚና እየተጫወቱ ያሉት። ይሄ ሰውዬ አሁንም ፋኖን አዳክመናል፣ በተነናል ሲል ነው ሪፖርት ያቀረበው። ጦርነቱ ግንባር የሌለው የእርስ በርስ ጦርነት ነው የሚሉም ሌሎች አቅርበዋል። በመሰረታዊነት ከተነሱ ነጥቦች መካከል ግን የአማራ ክልል ፖሊስ ኮሚሽን ኮሚሽነር በድፍረት ለምክር ቤት አባላቱ ያነሱት ጉዳይ የሚጠቀስ ነው። እውነታውን አፍርጠዋል። እንግዲህ የኮሚሽነር ሀብታሙ ሲሳይ የፖለቲካ ብልሽት እና የፖለቲካ ጥያቄ አለመመለስ ነው የጸጥታ ኃይሉን ችግር ውስጥ የከተተው ሲሉ እውነታውን ተናግረዋል። ይሄ ነው መሰረታዊ ጉዳዩ። ያው እንግዲህ እንዴት አድርገው እንደሚገነዘቡት የምክር ቤቱ አባላት ባይታወቅም የፖለቲካ ብልሽት ነው ወደ ጦርነት ያስገባን ብሏል። ስለዚህ መፍትሄው አሁን እነሱ የሚሉት የህግ ማስከበር ሳይሆን የፖለቲካ ብልሽት ነው፣ የተበላሸውን ፖለቲካ መመለስ መሆኑን ይሄ ንግግር ያሳያል። ከዛ ውጭ እንግዲህ ሌሎቹ እነ ዶክተር እሸቱ የክልሉ ሰላምና ደህንነት ምክትል ኃላፊ አማራ ክልልን ከፋኖ ነፃ እናደርጋለን እያሉ ነው ዛቻ ያሰሙት ለምክር ቤት አባላት ሪፖርት ሲያቀርቡ። እውነታው ግን የፖለቲካው ብልሽት በፖለቲካ ካልተስተካከለ በስተቀረ አሁን በተጀመረው መንገድ የሚመጣ ለውጥ የለም። ክልሉን ቀውስ ውስጥ ከቶ ህዝቡን በኢኮኖሚ፣ በፖለቲካ፣ ማህበራዊ ጉዳይ ከማማረር ያለፈ ብልጽግና በአንድ ዓመት ከ7 ወር ጉዞ ካየው የተለየ ነገር ሊመጣ አይችልም። ጉዳዩ መፍትሄ ፖለቲካዊ መፍትሄ ነው። በዚህ በአጠቃላይ ከተነሱ ጉዳዮች መካከል ሚሊሻውን በማበረታታት በኩል ሚሊሻ ከመከላከያ ውጭ ሰላም ማስከበር ጀምሯል ብሏል ኮሎኔል ግርማ ገሰሰ። እንዲሁም ደግሞ መረጃ እያወጡ ከመንግስት በተቃራኒ የተሰለፉ በርካታ የጸጥታ አባላት አሉ፣ እነሱ ላይ እርምጃ መወሰድ አለበትም የሚል እንደዚሁ ለምክር ቤት አባላት ቀርቧል። የጸጥታ ኃይሉ ታማኝነት ይጎድለዋል፣ እንደገና ይፈተሽ የሚለው ጉዳይ አሁንም እንግዲህ ለምን አላሸነፍንም፣ ለምን ተሸነፍን የሚለውን ጥያቄያቸውን በውል የሚያሳይ ነው። የህግ ማስከበር ከሚሊሻ ባሻገር በውይይት መፈታት አለበት ብለዋል። ከፍ ብሎም እንደዚሁ የክልሉ ጦርነት በእርቅና በይቅርታ ይፈታ የሚል ጉዳይም ተነስቷል። እርቅና ይቅርታ ሲባል ምን ማለት ነው የሚለው ጉዳይ አብሮ ሊነሳ ይገባል። ዛሬ ከቀረበው የክልሉ የፍትህ ህግና አስተዳደር ጉዳዮች ቋሚ ኮሚቴ ሪፖርቶች ላይ የተወሰዱ ነጥቦች ናቸው። እነዚህ ሰዎች አሁን ይህንን ሪፖርት አቀረቡ። ኦህዴድ ግን እነሱ ሰላም እርቅና ውረድ ቢሉ ይፈቅድላቸዋል ወይ? በእርግጥ በሌላው በኩል እነሱ ጋር እርቅ በመውረድ የፖለቲካ ውይይት ማድረግ የሚፈታ የአማራ ህዝብ ጥያቄ ያለው የሚለው ጉዳይ እንዳለ ሆኖ ማን ነው ከጀርባ ሆኖ የራሱን የፖለቲካ እና የስርዓተ መንግስት ኢምፓየር ለመፍጠር ይህንን ችግር እየፈጠረ ያለው የሚለውን ኦህዴድ መሆኑን እስካሁን ድረስ በዚህ ሪፖርታቸው ላይ አላነሱም፣ ሊያነሱም አይችሉም። በነገራችን ላይ እንግዲህ ኦህዴድ የሰሜንን የፖለቲካ በማዛባት የሀገረ መንግስቱን ማዕከላዊ ፖለቲካ መቆጣጠር አለብኝ ብሎ ነው ይህንን መጠነ ሰፊ እንቅስቃሴ እያደረገ ያለው። የትግራይን የአማራን ፖለቲካ በማዛባት ይህንን ፖለቲካ በእጃችን አስገብተናል፣ በምስራቅ አፍሪካ ገናና ፖለቲካ ይዘን እንወጣለን በሚል ነው እንግዲህ ኦህዴድ ቅዠት ውስጥ ያለው። የሀገሪቱን አጠቃላይ ሀብት ለጦር መሳሪያ እየዋለ ለስልጣናቸው መጠበቂያ እያደረጉት ያሉት። ለማንኛውም የብአዴን ሰዎች ይህንን ብለዋል። መረጃውን በመረጃ ይዛችሁት ወደ ሌሎች መረጃዎች እሄዳለሁ።
ወደ መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስደን መረጃ ነው የማደርሳችሁ። ደቡብ ጎንደር ወረታ ከተማ አቅራቢያ ዛሬ ከረፋዱ 3 ሰዓት ጀምሮ እስከ 6 ሰዓት የዘለቀ ውጊያ መደረጉን የመረጃ ምንጮች ገልጸዋል። ልዩ ስሙ ከወረታ ከተማ ወጣ ብሎ ቆሃር ሚካኤል ተብሎ በሚጠራ ቦታ በተደረገ ውጊያ በመንግስት ኃይሎች በተለይ በሚሊሻ አባላት ላይም ጉዳት ደርሷል። በፋኖ አባላት ላይም እንደዚሁ ጉዳት መድረሱን የመረጃ ምንጮች ገልጸዋል። ከሚሊሻ አባላት ወደ 11 የሚደርሱ ሙትና ቁስለኛ ሲሆኑ በፋኖ በኩል ደግሞ 4 የሚሆኑ ሙትና ቁስለኛ ሆነዋል። ውጊያው እንግዲህ በሚሊሻ ባሻገር መከላከያም ወደ አካባቢው ዘልቆ የከባድ መሳሪያ በተለይ የቡድን መሳሪያዎችን ዙ 23 ሲተኩስ ነበር ሲሉ ነው የመረጃ ምንጮች የገለጹት። ወደ መረጃዎቹ ስቀጥል የፋኖ መዋቅራዊ የሰው ኃይልና አደረጃጀት ከልምድ፣ ከቀጠናዊ፣ ከመልካም ምድር ትስስር አንጻር ሰርቶ ለቀጣዩ ዘመቻ መዘጋጀት አለበት የሚል ታድሶ በሁሉም አካባቢዎች እየተሰራ መሆኑን የፋኖ የመረጃ ምንጮች ገልጸዋል። በተለይ ልምድ ያላቸው እነ ብርጋዴር ጀነራል ተዘራ ንጉሴ ፋኖ በተቀላቀሉባቸው ቀጠናዎች አጠቃላይ አደረጃጀት፣ የሰው ኃይል፣ የልምድ፣ የስምሪት፣ የመልካም ምድር አደረጃጀት በአዲስ መሰራት አለበት። እንደዚሁም ደግሞ የፋኖ መሪዎችም ጭምር ከወታደራዊ ልምድ ባሻገር አካላዊና የፖለቲካ ግንዛቤ ማሳደግ አለባቸው በሚል ወደ ስልጠና እንዲገቡ እንቅስቃሴ እየተደረገ ነው። የፋኖ የመረጃ ምንጮች ናቸው እያደረሱት። ያው ከላይ ፋኖን አዳክመነዋል ብሎ በምክር ቤት የክልሉ የፍትህ ተቋማት መሪዎች፣ የፖሊስ መሪዎች ሪፖርት ቢያደርጉም ፋኖ ግን በዚህ ደረጃ እንደሚገኝ ማሳያ ነው። ወደ አዊ ዞን አካባቢ ወዳሉ መረጃዎች ልሂድ። አዲስ ቅዳም ተራራ ዙሪያ ትልቅ ኦፕሬሽን አክሽፈናል ብሏል ፋኖ። ዛሬ ጥር 27 2017 ታላቅ የተባለ ኦፕሬሽን አክሽፈናል ያለው ፋኖ ከፋግታ እስከ ጽርጊ፣ ከችጓሊ እስከ ዲማማ ደለከስ ድረስ የፋኖ ቀጠናዎችን በልዩ ሁኔታ በመክበብ ኦፕሬሽን ለመስራት ለበርካታ ጊዜያት ሲንቀሳቀስ የነበረ የመንግስት ኃይል ይህንን እንዳያደርግ በከባድ ውጊያ አድርገናል። ከአድጓሚ ተራራ ቀደም ብሎ በደረሰን መረጃ መሰረት ይዘነው በነበረው ቦታ ማለቱ ነው ፋኖ ትልቅ ዘመቻ አድርገን ይህንን ኦፕሬሽን አክሽፈናል። በተራራ ዙሪያ በተደረገው ውጊያ በመንግስት ኃይሎች ላይም እንደዚሁ ከፍተኛ ወታደራዊ ኪሳራ ደርሷል። በተመሳሳይ አሸዋ ተብሎ በሚጠራ ቀበሌ በዚሁ ቀጠና ማለት ነው ኬላ ዘርግተው የነበሩ የመንግስት ኃይሎች ላይ እንደዚሁ ድንገተኛ የደፈጣ ጥቃት ተፈጽሞ በርካቶች ሙትና ቁስለኛ ሆነዋል። ከ6 በላይ የሚሆኑ ማለት ነው። ከዚህ ኬላ ከላይ በነበረው ውጊያ ደግሞ አድጓሚ ተራራ ዙሪያ ደግሞ 11 በድምሩ 17 የሚደርሱ የመንግስት ኃይሎች ሙትና ቁስለኛ ሆነዋል የሚለው ፋኖ ጦርነቱ የመንግስት ኃይሎች ወደ ግራ ጦርነቱ እንግዲህ ጦርነት ተከትሎ የመንግስት ኃይሎች ወደ ግራይታና ዘንበላ ወደ ተባሉ ቀበሌዎች ተከታታይ መሳሪያዎችን በመተኮስ በአርሶ አደሮች ንብረትና እርሻ ማሳ ላይ ጉዳት አድርሰዋል ተብሏል። ፋኖ ከበባውን መልሶ በማጥቃት ከበባውን ሰብሮ ከወጣ በኋላ አካባቢውን ለቆ ወጥቷል የሚሉት ፋኖዎች በመንግስት በኩል 17 የሚደርሱ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። ይህ መረጃ የተገኘው ከአማራ ፋኖ ጎጃም ሶስተኛ ክፍለ ጦር ኤፍሬም አጥናፉ ብርጌድ ፋኖ ተሻገር አደመ ካዘጋጀው ሪፖርት ላይ ነው። እንግዲህ ይህን ታላቅ ኦፕሬሽን አክሽፈናል። ለበርካታ ወራት ነው በነገራችን ላይ በዚህ አካባቢ ተደጋጋሚ ውጊያ እየተደረገ ያለው። ወደ ጎንደር የሚወስደን መረጃ ላስከትል። ጎንደር ዛሬ የዩኒቨርሲቲው የካውንስል አባላት ጭምር በተገኙበት የኮማንድ ፖስቱ አስተባባሪዎች እና ጀነራሎቹ ስብሰባ ነበራቸው። ኃይሌ ሪዞርት በጠዋት የመረጃ ጊዜያችንን አድርሻችሁ ነበረ። በነበረው ስብሰባ ላይ ምን ምን ጉዳዮች ተነሱ? ዩኒቨርሲቲው የሚሊሻ ልብስ እንዲያሰፋ ሜጀር ጀነራል ጥጋቡ ይልማ ጠይቀዋል። በዚህ አካባቢ ኮማንድ ፖስት የሚያስተባብሩት ሜጀር ጀነራል ጥጋቡ ይልማ ጎንደር ዩኒቨርሲቲ በአካባቢው ለሚገኝ ሚሊሻ፣ ለአካባቢው ሚሊሻ ማለት ነው፣ የደንብ ልብስ ያዘጋጅ ያሰፋ ብለው አዘዋል። ይሄ እንዴት ይሆናል እንግዲህ ትምህርት ሚኒስቴር ይፈቅዳል ወይ የሚለው ጉዳይ አብሮ የሚነሳ ቢሆንም ግን አብይ አህመድ ስልጣናቸውን ለማስጠበቅ ግን የትኛውንም ተቋም ለወታደራዊ አገልግሎት ዝግጁ እንዲሆን ከማድረግ ወደኋላ አይሉም። ይሄ ማሳያ ነው። ጎንደር ከተማ ግማሹ ሚሊሻ አልታጠቀም የሚል ጥያቄ ተነስቷል። ትጥቅ ይቅረብለት ተብሏል። ይህንን በተመለከተ እንግዲህ የአካባቢ የሚሊሻ ኃላፊ ይህንን ጥያቄ ጠይቀዋል። ቀደም ብሎ ግን የኦህዴድ ሰዎች አሁን በአማራ ክልል የሰለጠነው ሚሊሻ ሙሉ በሙሉ ከታጠቀ አናምነውም፣ መልሶ ሊወጋን ይችላል በሚል መሳሪያ እንዳይታጠቅም እያደረጉ ነው። በዚህ ምክንያት ፋኖ ለማሸነፍ ፍላጎት አላቸው። ፋኖን ያሸንፍልናል ያሉት ሚሊሻን ደግሞ አያምኑትም። በዚህ ውዝግብ ውስጥ ነው የሚገኙት። ያው እርስ በርስ እንግዲህ ሚሊሻና ፋኖ ተዋግቶ እርስ በርስ እንዲዳከም ከፍተኛ ፍላጎት አለ።
ለዚህም በፕሮፓጋንዳም በተግባርም ያው የሚያደርጉትን አስተዋጽኦ በተከታታይ እየተዘገበው ነው። በአጠቃላይ የኦህዴድ ሰዎች እንግዲህ በዚህ በሚሊሻ ትጥቅ ላይ ፈቃደኛ አይደሉም። ከአሁን በፊት ጀኔራል አበባው 148 ሺህ የሚደርስ ክላሽ እናስታጥቃለን ብሎ በስብሰባ ቢናገርም ይህንን ክላሽ ከየት አምጥቶ ማስታጠቅ አልቻለም። ምክንያቱም የኦህዴድ ሰዎች የአማራ ሚሊሻን መታጠቅ አልፈለጉትም። ያው እንግዲህ ሚሊሻውን በዚህ ልክ እነሱ በፖለቲካ ወገንተኝነት ከፋኖ ለይተው አያዩትም። ሚሊሻው ግን ያው ደግሞ ከነሱ ጋር ተሰልፎ ከወገኑ ጋር ሲዋጋ ይውላል። ከአሁን በፊት ጎንደር በነገራችን ላይ በነበረ ስብሰባ ሚሊሻ አባላት ከሚሊሻነት እንወጣለን ብለው ነበር ስልጠና የወሰዱት። እስከ ጥምቀት ቆዩ የሚል ማባበያ ነበር ተሰጥቷቸው የነበረው። አሁንም ትጥቅ ባለመኖሩ ከዚህ በላይ አንቀጥልም ብለው ጥያቄ ማንሳታቸውን ነው የመረጃ ምንጮች የገለጹት። በዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።